ባርማሽላ ነው የሚባለው እናንተ ሀገር። ድሮ ትዝ ይለኛል የሚያክል አልኩ ይሄንን የሚያክል አራት ማዕዘን ነው፣ ግን በጣም ይጣፍጣል። ሰኞ ገበያ ምናምን ሲሄዱ እነማዬ
እሱን ሰርምሳለ።
ኧረ ምንም ያውቅሽ ዘመድሽም ቢሆን አያውቅሽም።
አንገቴን ብሎ አሰርፈኝ።
ኧረ ገረድ ኧረ ገረግ አንቺዬማ።
አንተዬ አንተን ያለውን።
ዛሬ በጠዋቱ እግሬን ዝፍዝፍ አድርጌ።
ሰላም ሰላም።
ውድ ቤተሰቦቻችን እንዴት ናችሁ? ዛሬ በቆሎ ጠበሳ ላይ ነን።
ክረምት ስለሆነ ክረምት ስለሆነ እየጠባበስን
አሳረርሽ ኧረ
ክረምት እየጀመረ ነው ኢትዮጵያ። By the way ሰላም በሏቸው።
ሰላም
ሰላም ሰላም፣ እንደምን ሰነበታችሁ?
ዛሬ ለተሰኝ ሰኔ 5።
ሰኔ 5 ይኸው።
ስድስት ነው አምስት?
አምስት።
አምስት።
ዛሬ አወይ ናቸው ብቻ ያው አምስት ናቸው። እንግዲህ በቆላችንን እየጠባበስን ነው፣ እየበላን ነው።
እየጠባበስን ነው። እና ደግሞ ሳምሪ ያደረገችውን ነገር ልንገራችሁ። ቤት እንዳያቆሽሽ ብላ ልጣጩን እዛው ጥላው መጣች። አሁን በምን ይዘን ነው የምንበላው?
ያሳዝናል፣ ኑሮ ያሳዝናል።
አይ፣
ለምን ጥለሽው መጣች ስላት አሸልቅቀሽ ለምን ይዘሽ መጣች ስላት እንትን እንዳይል ነው አለች።
ቤት ያበላሻል።
ቤት እንዳያቆሽሽ ቤት እንዳያበላሽ ብዬ ነው አለች።
ከላይ ከላይ ያለውን ብቻ
እንዴት ናችሁ እናንተ?
እንዴት ናችሁ?
ስለምን እያሳልፋችሁ ነው?
ደህና ሰነበታችሁ? እንዴት ናችሁ?
እየተጠፋፋን ነው። የባለፈውን እንግዲህ እነ ባባ የሰሩትን አሻሮ አይታችኋል።
አዎ እንግዲህ የኔ አሻሮ እንዴት ምን ተሰማችሁ ልጆች? ምንድን
እኔ አልነበርኩም፣ እነሱ አሻሮ እየቆሉ ነበር።
አሻሯችንን እየቆላን እኮ ነው።
አሻሮ አሻሮ እያለ ነው የደረሱት። ራሱ ልብሱ ራሱ አስቀየረ።
ልብሳችን ያንኑ አሻሮ አሻሮ እያልን።
አንቺማ መቀየሪያ አዘጋጅተሽ ነው። እሱ እኮ ወዲያው ታጥቦ እኮ ነው ገላውን። እኔ ሲሄድ እኮ ገላውን ታጥቦ
እንደ ቪዲዮ ለመለቀቅ አለበት ብዬ ነው።
ለቪዲዮ ብሎ።
ኧረ ተይ።
ጥሬ ነው
ይኸውላችሁ እንዲህ ያለ ይኸው
ቆርቆራለ።
ጠላ መጥመቅ ቀላል አይደለም። እንግዲህ
ባርማሽላ ነው የሚባለው እናንተ ሀገር።
አዎ።
ድሮ ትዝ ይለኛል አጎቴ ባርማሽላ ይዤላችሁ ሳልመጣ ምናምን ይላል።
እኔ ደስ
አገሩ ሩቅ ብዬ ነው እንጂ። ከዛ ደግሞ እንትን ያመጣ ነበር በአገልግላ ምን ነበር የሚያመጣው?
ዳቦ።
ዳቦ ቆሎ።
ዳቦ ቆሎ ይዞ ይመጣል።
እና ግባብ ነው ባባ ምን ያክላል? ይሄን ይሄን ያክላል፣ አንዱ ይሄን ያክላል።
በርበሬ።
ከዛ አራት አራት ማዕዘን ነው በርበሬ ያለው በዘይት ነገር እያሹታል እና በጣም ነበር የሚጣፍጠው።
አዎ።
ከዛ ሁሌ እንትን እል ነበር ለጓደኞቼ ሄጄ ማለት ነው የባል ሀገር ዳቦ ቆሎ መጥቶልናል ኑ ብሉ።
ሙልሙል ዳቦ ሙልሙል ዳቦ የሚያክል።
ይሄን ነው የሚያክል አልኩ። ይሄን ነው የሚያክል አራት ማዕዘን ነው ግን በጣም ይጣፍጣል እኮ።
አዎ።
በበርበሬ ይታሻል፣ በስኳር በምናምን ያሹታል።
እና
ያ አሪፍ ነው። እሱ ቀጫጭን ነው እዚህ የሚሰራው እኮ እሱ ስንት ነገር ይደረግበታል። ያ እኮ ባባ ምንም እኔ በስንዴ ሁላ ነው የሚሰሩት መሰለኝ፣ በፍርኖ ዱቄት አይመስለኝም። በስንዴ ሁላ ነው የሚሰሩት ከጓሯቸው ከሚያስፈጩት ማለት ነው። እና በጣም ነበር በቃ እንትን የሚለው የሚጣፍጠው። እና ኑ ቶሎ የባል ሀገር ዳቦ ቆሎ መጥቶልናል ኑ ብሉ እላለሁ ጓደኞች። እና ሁሌ አምጪ ምናምን ይሉኝ ነበር፣ ወስድ ነበር ምናምን። እና ቦቴ ሲመጣ ሁሌ ይዞ ይመጣ ነበር። በአገልግል ነው ይዘው የሚመጣው አይደል?
አዎ።
ትዝ ይለኛል። እና ባርማሽላ እንዳለመጣላችሁ ሀገሩ ሩቅ ነው ይላል።
አዎ።
በእርግጥ እኛ ደስ እያለን
እንደ ይሄ ክንድ ክንድ ነው እኮ የሚያለው።
እኔ የተወለድኩበት አካባቢ ደስ እያለን ሁለት ቤት ቀይረናል ታውቃለህ።
አዎ።
ከዛ መጀመሪያ የነበርንበት ቤት ከጀርባ ትንሽ ቦታ ነገር ነበረው እና አባቴ በቆሎ ይዘራ ነበር። ትዝ ይለኝ ከጓሮ ተቆርጦ እንበላ ነበር። በጣም ነበር የሚጣፍጠው። እኔ አሁን ያንን taste አላገኘሁም።
በቆሎ በቆሎ የሚል ዘፈን እኮ አለ።
ግን ይሄዳል እኮ አተላለቁ።
እንዴ በጣም ያስ ከገራዱ የሚመጣው ከገራዱ ራሱ የሚመጣ ነበር እና
ገራዶ የገራዶ ይጣፍጣል ይባላል።
ይጣፍጣል።
እና እንገዛለን።
ኧረ በጣም እኔ እዛ ያለው እኮ በጣም ነው የሚጣፍጠው። እኔ በጣም ነው የሚገርመኝ በእውነት ደሴ ያለው በቆሎ በጣም ነው የሚጣፍጠው። ከገራዶ የሚመጣው እኔ እዚህ ሀገር ያለው ውሃ ውሃ ነው የሚለው።
ምን አገናኙ?
ባቄላ የኩታበር
ኧረ እንዴ
ዘሩ
ባቄላ የኩታበር ይባላል።
ባቄላ እሸት ድሮ ደግሞ እንደዚህ ቅርብ አካባቢ ገጠር ላይ ቅርብ አካባቢ ደግሞ ዘመድ ያላቸው ማለት ነው እዛው ሩጋ አይደል ቦሩ ምናምን ዘመድ ያላቸው ሰዎች ደግሞ ምን ይመጣላቸዋል?
አዎ። ቦሩ። በአህያ ይመጣል።
ባቄላ እሸት ይመጣላቸዋል። በቆሎ በአህያ ተጭኖ እና ጥንቅሽ አይደል?
ጥንቅሽ አገዳ።
ጥንቅሽ ቀጫጭኑ ነው የሚጣፍጥ። መስከረም ላይ ነበር የሚሸጠው ትዝ ይለኛል።
ከማሽላው ውስጥ የሚበቅላል።
እኔ ትምህርት ቤት ስንሄድ ራሱ እንገዛ ነበር።
ለብቻው የሚሰራ።
የ10 ሳንቲም እኮ ነው አንድ እንደዚህ የተቆረጠ ይሸጡ ነበር የ10 ሳንቲም።
ይጣፍጣል። ኧረ
ማርያም እና እየገዛን እየበላን እንሄድ ነበር ትምህርት ቤት elementary ተማሪ እያለሁ።
ሽጠን
እና በጣም በቃ ስማ ጣዕሙ ይለያል።
10 ሳንቲም አሁን እኮ 20 ምናምን ብር ስንት እጥፍ?
ኧረ እሳቱ እንዳይጠፋ።
ጥንቅሽ እኮ አይደል፣ ጥንቅሽማ እንትን ምንድነው ስሙ ሰኞ ገበያ 1 ብር ሲሸጥ አስታውሳለሁ። ሸንኮራ አገዳ።
በቆሎ የ1 ብር አንድ እንትን አንድ
አይደል?
የ1 ብር ማለት ነው።
50 ሳንቲም 1 ብር ነው።
አሁን 30 እጥፍ ሆነ ባንዴ።
አሁን ሶስቱ 100 ብር ነው family። ለዛውም ትንንሽ ናቸው size ኣቸው። ሶስቱ 100 ብር ነው።
ደግሞ ጣዕም የለውም ይሄ።
30 ምናምን ብር ማለት እኮ ነው።
አዎ፣ ጣዕም የለውም።
ኧረ አይጥምም።
33 ብር ከ33 ሳንቲም ነው የሚመጣው።
አስቡት እንግዲህ ከባድ ነው።
የድሮውና የዛሬው ምን ምን።
ኧረ በስመ አብ፣ እኔ የድሮ የመሰለማ ምንም የለም። በተለይ ደሴ ለየት ያለ ትዝታ ነው ያለብኝ። እዚህ ሀገርም ከመጣን ኧረ ደህና ነበረ እንዴ፣ በ25 ብር እኮ ሶስት በቆሎ ምናምን ይገዛ ነበር።
መቼ?
አንዱ 5 ብር ምናምን።
መቼ?
አምስት በቆሎ ምናምን በፊት። ኧረ ቅርብ ጊዜ ድረስ አሪፍ ነበረ ዋጋው እኮ። እንዴ የዛሬ ዓመት ራሱ ምናምን እኮ 10 ብር ምናምን ነበር አንዱ። በ50 ብር ሶስት ነበር የዛሬ ዓመት ራሱ።
እጥፍ ጨመረ ማለት ነው አንድ ዓመት።
ብታይ እንደዛ እያደረኩ እየገዛሁ እፈለፍልና እንኮመኩመው ነበረ።
ኢኮኖሚ።
ወቅቱ ነው፣ season ኑ ነው መሰለኝ አሁን። እና እንትን እስከ መቼ ድረስ ነው ወቅቱ? ወቅቱ እስከ መቼ ድረስ ነው?
አሁን ከሰኔ ማነው ከሚያዝያ ጀምሮ ነው የመጣው። ከሚያዝያ ጀምሮ።
አዲስ አበባማ ከመጋቢት ከየካቲት ጀምሮ ይመጣል።
አሁን ሐምሌ ነሐሴ አለ።
በለስስ የበለስ
በብዛት የለም እንጂ አለ።
እኔ አላውቀውም።
ያው እስከሚደርስ ያኛው እስከሚደርስ።
መስከረም አካባቢ።
በለስማ አሁን እኮ መጥቶ እየተሸጠ ነው በለሱ።
ይሄስ ምንድን ነው? ዘይቱን ነው የሚባለው። እኔ አጋጣሚ ዘይቱን ነው የሚባለው።
ዘይቱንማ እኔ አላውቅም። እዚህ ሀገር ያለው የሚመጣው አይጣፍጥም።
ይጣፍጣል። መረጥ
ቀይ ሆና ትንንሽ ናት። ውስጡ ቀይ ነው፣ አረንጓዴ ነው።
ይባላል።
ከከሚሴ የሚመጣው ግን ብርቱካን፣ ትላልቅ ብርቱካን አለ።
ሌላ እኮ አዎ።
እሱን ያክላል።
ሲጥም።
ቢጫ ነው። በጣም ነው የሚጣፍጠው።
ምን ከዘይቱን?
ዘይቱን እኔ እሱን ነው የማውቀው።
ዘይቱን።
ይሄንን ያላውቀውም።
እዚህ ሀገር አለ እንደ ግን ዘይት
ይቺ ትንንሽ አረንጓዴ ሆና ቲማቲም ቲማቲም የምታክል አረንጓዴ ሆኖ ውስጡ ቀይ ነው።
ኧረ እኔ
አይጣፍጥም። በዛ ላይ
እኔ አላውቀውም።
አይ እኔ በሰለ ቤትሽ ወይ አብስለሽ መብላት።
አዲስ አበባ አይቼ አላውቅም።
እኮ እንትን ሲበስል እኮ አረንጓዴነቱን አይተውም። ይሄ ይላላል እንጂ አረንጓዴነቱን አይተውም። ግን ያው አለ ለማለት አለ።
አለ ግን አዲስ አበባ የተተከለ።
ሸገር አለ።
አይ አይደለም፣ ከሌላ ነው እንጂ ከደቡብ መሰለኝ የሚመጣው።
ሌላ ሀገር- ሌላ ሀገር መሰለኝ።
አብዛኛው fruit ከደቡብ ነው የሚመጣው።
አንተና ነው ከእኛ ሀገር ነው ወደ እኛ ሀገር ነው የሚመጣው። እሱስ ደቡብማ የለም።
አውቀዋለሁ እኔ ወሎን ከዛ የሚመጣው ያኛው ቢጫ ነው ትላልቁ።
የከሚሴ።
እና ትርንጎ የሚባል ደግሞ የነበረ ደስ ልጆች ሆነ ሮቢትና ሰኞ ገበያ ምናምን ሲሄዱ እነማይ
እሱን ሳንገዛ መጣ።
ሳይገዙ አይመጡም ነበር።
አይበላሽም።
እና ቡና ሲፈላ ምናምን ተቆራርጦ እንበላ ነበር።
ተቆራርጦ ለልጆች
ጠንካራ ነገር ነበር ትዝ ይለኛል።
ዘይቱን
አዎ፣ ሲጣም
ግን ሲጣፍጥ በስመ አብ አይደለም ሌላ ይለያል።
ዘይቱን? ዘይቱን።
ትርንጎ።
ልክ ፓፓያ ነው የሚያክለው።
ትርንጎ።
ሀገራችን ደግሞ እቅፍ እንዲህ አንችለው።
እቅፍ።
ነው እንደዚህ አድርገሽ አቅፈሽ ተሸክመሽ ነው ይዘሽ የምትሄጂው ወደ ቤት።
ግብዳ።
Okay።
አጎቴ የነበረ አጎቴ ጥሩ አጎቴ ማን ነበረ?
ከአበባ ይጣፍጣል።
ማን ነበረ? አሁን አጎቴ እንሂድና ትርንጎ እንቁረጥ እንላለን።
እሱ ካስፈለገ
ሁለታችን ያቺ ሀብታም ጋራ እሷም ትንሽ ናት እኔም ትንሽ ነኝ። እየሮጥ እኔ ነኝ መሪዋ ስለሚመርቀኝ እሰይ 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 ይለኛል አጎቴ። ያንን ትርንጎ ቆርጠን እሷና እኔ እየተራረፍን እንዲህ ተሸክመን በዚህ በቅፋችን እንዲህ አድርገን ተሸክመን እንመጣና አሁን አስቆራርጠን ስንበላ አጎቴ ብቅ ይላል።
አንተም ካየበላህ ያልበሰለው ይበስላል። እሺ እንዳበላ ጥሬው።
አንቺስ?
አይ እኔ ደርሳለሁ።
አሁን ብቅ ሲል እየበላን እሰይ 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 የኔ ልጆች እሰይ እሰይ።
ዛሬ ቢሆን ማን ይላል አንገትሽን ይልሻል።
እንዴት ነሽና መይራቴን ብሎ አሁን
ብር ለምዷል የገጠሩ ሰው ራሱ።
እስኪ አንቺ ትኩስ ነው አይፈጅሽም እንዴ?
የገጠሩ ሰው ለምዷል።
እሰይ ልጆች እሰይ እሰይ ብሎ መርቆ ስቆ እንትን ብሎ ስሟን ቆራርጦ ይሰጠናል።
ኧረ ሰው ድሮ ሰው ደግ ነበር በእውነት።
ቢላዋ በቢላዋ መቁረጥ መ ትችላላችሁ ልጆች፣ በሉን ልቁረጥላችሁ። አሁን ደግሞ አንድ ጊዜ ደግሞ ሸንኮራ አገዳ የእኛም ጓሮ አለ፣ ግን አይጥምም ይመስለናል፣ የማይጥም ይመስለናል። የማይጥም
እንደ የሰው ቤት እኮ ነገር ይጣፍጣል።
የእሱ ይጣፍጠኛል። የእሱን ስበላ ደስ ይለኛል። አንድ ቀን ግን ደስ ስናደርግ
ምኑን ነው የምገነልሽ?
ሸንኮራ አገዳው ትልቅ ነው። ግን
ሸንኮራ እናንተ ሀገር በጣም አለ።
አዎ።
ደሴ
ግንድስ ሳረግ ማነው ብሎ ብቅ ሲል እኔ ነኝ አጎቴ፣ ምን እያደረግሽ ነው ዘውድዋ ሲለኝ
እንዴ እንዴት በእጅሽ ብቻ እንዴት እሺ ይልሻል? ይሰነጥቃል።
በግድ እንደዚህ ሰን እንትና ጎትቼ
በዛ ላይ ጣዕሙ ራሱ ደስ ይላል። በጣም ደስ ነው የሚለው።
አብረን ወደቅን።
አሁን አንዳንድ አለ እዚህ አዲስ አበባ የሚሸጥ ጨው ጨው የሚል።
አዎ ትኩስ እዚህ ላስቀምጠው።
ያ ማር ማር ነው የሚለው።
ይሄ ምን ይጣፍጣል?
በጨርቁ ጫፍ ያዘው።
አሁን ጥንቅሽ የደረሰ እንደሆነ ሸንኮራ አገዳ፣ ጥንቅሽ የደረሰ እንደሆነ ሸንኮራ አገዳ አንበላም፣ ጥንቅሽ ነው የምንበላው። በጥንቅሽ ጊዜ ጥንቅሽ ነው።
ወይ ጥንቅሽ በጣም ነው የሚጣፍጠው።
እንደዛ እያደረግን በቆሎ ክንድ ክንድ ይሞላል። አንዱን አንጨርሰው፣ አንዱን አንዱ አንቺ አትጨርሸው። ትልልቅ ነው እና አጎቶቻችን ደስ ይላቸዋል። አጓሮ ወደን ስንቆርጥላቸው ደስ ማን ደፈረኝ፣ ማን እንደዚህ ያደረገልኝ፣ ማን ደፍሮ እኔ ጓሮ የማይገባም ዘውድዋ ፈቃድ ገብታ መጣች። እሰይ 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 እሳማለሁ።
Okay፣ ሰርቀሽ ምናምን የምትሰሚው።
ኧረ አንቺ እባክሽ በቃ አርዋል ከእሱ ሳያር በሰል በሰል ይበልና ትንሽ ከእሱ እስኪ
ያንን እየበላን አደግን። አጎቶቻችን ደስ እያላቸው አቤት
አመድ አመድ ነው።
አንቺ ዘውድዋ ለምንድን ነው አጎቴን እንትን የምትሰርቂው የምታቆርጭበት?
ያኛው በዛ
እሰይ እሰይ ስለሚለኝ ይኸው እሰይ እሰይ ስለሚለኝ ስለሚስመኝ።
ማናት ልጆች እየቀኑ
እኔ እንደዛ እያልን አደግን።
ደስ ይላል።
አሁን ዛሬ ማን ያቀምሳል?
ኧረ ምንም ያቅርስ ዘመድሽም ቢሆን አያቀምስም።
አንገቴን ብሎ ያሰርፈኛል እንጂ አሁን ቢሆን
ለምደዋል አሁን ገንዘብ።
እና አስተዳደጋችን ቆንጆ ነበር።
ደስ ይላል። በስመ አብ። እኔ እንኳን ደስ
ዛሬ እንዲህ subscribe ሳታደርጉ አላሻችሁም።
ብዬ
ብላለች።
Subscribe።
እሷም አትረሳም እኮ የሁል ጊዜ መልዕክቷ ናት።
እኮ
ሌላስ እስኪ እናንተስ ሀገር ቤት ምናምን ያለውን ነገር ሲሆን
ምን እኛ
በቆሎ እንደዚህ ነው በፌርሜሎ ምናምን እንደዚህ በማንደጃ እ?
በእሳት ነው እንጂ። በፈርሜሎ አይደለም፣ በእሳት።
በምን እሳት?
እሳት ይነዳል።
በእንጨቱ እየተለበለበ።
እንጨቱ ፉም አለ። በፉሙ ዙሪያውን ይንጠሸጠሻል፣ እንትን ይላል፣ ይበስላል። ይበስላል። እያነሳሽ መብላት ነው ቤቱ ሰው እንጂ ደግሞ ፈርሜሎ ምናምን ይታወቃል። በምድጃ ነው።
እሳት ግን ለምንድን ነው የምትሞቁት?
እንዲህ እንዳይበርደን ነው።
እንዳይበርደን ማለት እኛ አሁን
ደግ አደረገ።
ቀሚሳቸውን
የት አያቸው?
አይ እዛ አለ እንዴት ፊልም ላይ እንደ ግልብ አድርገው እግራቸው ከፍተው ምንድን ነው መቼ እንዳይመታቸው
ችኮቹ ናቸው ወይስ ወንዶቹ?
ሰዎች ወንድማ ምንድን ነው ከሰል
ይሄ እሳት ዳር ቁጭ እኔ ግን ሄጄ ያውቃል እሱ ሀገር እና እኔ በሄድኩበት ሰዓት ስንተኛ ክፍል ተማሪ፣ ስድስተኛ ክፍል ተማሪ እያለሁ
እንደ ራስን አኑሮ የኔን ትበላለህ።
ሰጧል።
ከዛ
ወደዛው
ከዛ እንትን ነው ማድቤታቸው ለብቻቸው ነው እና እንጨት መሞቅ ምናምን የለም። እኔ እዛኔ ስሄድ ማለት ነው ስድስተኛ ክፍል እያለሁ ነው ያውቃል።
ከዚህ ከጥሩ
አጥሬው አጥሬው
ከዛ
አሁን ግን አላውቅም።
ኧረ እኛ ምድጃ ነው እናቴ እሳቱ።
አሁን ገጠር ዘመድ የለሽም? ገጠር
አይደለም አሁን እኛ አለን አይደል? እሳት አንሞቅም፣ አይበርደንም። ለምንድን ነው እዛ የሚሞቁት?
በቃ ደንቡ ነው አለ ደንቡ ነው።
በቃ ዝም ብሎ ማታ ማታ በእሳት መደብ
እንጀራ ይጋገራል፣ እንጀራ ይጋገራል።
ነገራቸው
መደብ ላይ ቁጭ ብለሽ እሳትሽን እየሞቅሽ ዳርዳሩን በቆሎ
እዛው ቤት ውስጥ ነው የሚነደው።
ጥቅም እኮ የለውም።
አዎ
ጥቅም አለው።
ቤት ውስጥ ነው እንደሚያነዱት።
አዎ እጅ እዛ እንተኛለን፣ እዚህ ይነዳል።
ስስት ሳይላ ቤቱ
ደግሞ የጎጆ ቤት አንዱ ከአንዱ ቅጠል ከነደደ
እኮ ብያዝስ
ምንም እያዝ አጣርተው ነው እንጂ ዝም ብሎ እንጨት ለቆ ዝም ይላል።
አሁንስ ገጠር ዘመድ የለሽም?
ሞልቶ አጎቶቼ ልጆች አሉ።
አሉ። ግናም ብትሄጃት የት እንዳሉም አታውቂም።
እንዴት አታውቂም?
እንዴት አለ
ታውቂያለሽ? አሁን ወልዲያ
ታዲያ
እንሄዳለን። እንኳን አንድ ቀን
ገጠር ያውቁሻል፣ አይረሱሽም እነሱ።
አይረሱኝም።
ስልክ አላቸው ትደውያለሽ ነው።
ያኔ ስልክ ስለሌለ
አይ አሁን እንዴት ያሉበትን አረሹም ወይ ነው ብትሄጂ ሲያስታውስሻል፣ ያስታውስሻል።
ደሴ እያለን እኮ ይመጣል። ነገርኩህ እንደ የኋላ ዳቦ ቆሎ ይመጣልን ነበር አላልኩም?
ወንድሜ ይመጣል ነበር።
ደሴ አሁን ብትሄጂ ያስታውስሻል።
አዎ
የኛ ልጆች አሁን
ነው እንጂ
እኔ አልሄድም ገጠር።
እና እዛ ውስጥ እያደረጋችሁ ነው የምትጠብሱት? ከጓሯችሁ እየነቀላችሁ?
ጓሯችን ቆርጠን በቃ በእሳቱ ፈገግ ደሽ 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 ይላል።
አይለበልበውም እሳቱ?
አይለበልብም።
እንጨት ሲሆን እንኳን
በስነ ስርዓት ሁሉን ዛቅ አድርገው ወደዛ እንጀራው ከመሀል ላይ ይጋገራል። ዳርዳሩን በቆሎ ይጠበሳል።
Okay። አይ ደስ ይላል። እንካ እስኪ ደርስልህ እና ደስ ይላል። ብቻ እንደዚህ እንትን እኔ
እንዲህ ነው ያደግነው እኛ።
ሌላውስ እስኪ ሌላ ነገርስ ምን አለ? አሁን ሲደርስ ምናምን ጎረቤት ቅመሱት ምናምን ብላችሁ ትሰጣላችሁ?
ሞልታቸው ለእነሱ አላቸው አይደል?
እኮ social life ኣችሁ እንዴት ነው ማለት አኗኗራችሁ?
አኗኗራችን በቃ ይጠራራሉ ቤተሰቦቻችን፣ ቡና ተብሎ ይጠራል። ምሳቸውን ግጥም አድርገው አዎ ይመጣሉ፣ ይጠራል።
ቤታችሁ የተራራቀ እኮ ነው።
ከዚያ ይጠራቸዋል ነው ቡና ጠጡ ይባላል።
በዚህ ዘመን እኮ ተትቷል እኮ።
ዳቦ ካለ ዳቦ ጎመስ ገመስ እያለ ይቀርባል። ጥሬ ካለ ጥሬ ነፍሮ ይቀርባል። እንደገና ደግሞ እንጀራ ይበላሉ። እንጀራ በልተው ቡናቸውን ጠጥተው ሲጫወቱ
ከእነሱ ቀጥሎ ደግሞ እዛኛው ቤት ትሄዳለህ።
አዎ በበነገታው ስራ መፍታት የለም።
እንደዚህ በዓላት አከባበራችሁ ለምሳሌ አሁን እዚህ አዲስ አበባ አካባቢ ደሴም ያየሁት አሁን ልደታ የዓመት ስትሆን ምናምን ሰው ተሰብስቦ ምናምን አንድ ላይ ያከብራል።
ልደታ አዎ እኛም እንደዛ ነው።
የዛ ሁሉ የተራራቀ ሰው ቤት ኧረ እባክህ።
በሬ ይታረዳል። ቦታ አለ።
ምን ምን ዓመት በዓል ታከብራላችሁ?
መስቀል፣ ወይኔ መስቀል።
ሁሉንም የምታከብሩትን በዓል ንገረኝ። እኛ አሁን ቡሄ የምናከብረው የለ አይደል?
መስቀል፣ ቡሄ፣
ለየት ያለ
ግንቦት ልደታ
ለየት ያለ
እሺ
ይከበራል በደንብ።
Okay።
ዳቦ ድፎ ይጋገራል።
ለምንድን ነው ግን የክፍለ ሀገር ሰው ቤተክርስቲያን ስላየውኝ ነው። ይቅርታ እሺ፣ ቪዲዮ ላይ guys ያልገባኝን ነገር መጠየቅ ስላለብኝ ነው፣ እንዳይደብራችሁ። ቤተክርስቲያን ሄደው ለምንድን ነው ዘፈን የሚዘፍኑት የበዓል ሲሆን?
ደስታ ነው፣ ጥምቀት ነው።
ሁልጊዜ ጥምቀት ነው እንዴ? አይ የዓመት በዓልም ቢሆን ለምሳሌ የዓመቱ መድኃኒዓለም የዓመቱ ማርያም ሲሆን የሚከበርበት ቦታ አለ፣ ለየት ያለ ቦታ።
ጥምቀት ለምክር ይቻላል።
አለ።
እዛ አካባቢ ሄደው ህዝቡ መዝሙር ነው እንጂ መዘመር ያለበት ነጠላ ይለብሱ ምን አይሉ ልክ እንደ ጥምቀት መስለው ይሄዱና ይዘፍናሉ፣ ይደለቃሉ።
የሆነ እንትና
የራያ ዘፈን ምናምን በር ላይ እዚህ አይተህ ለጥምቀት
እሱማ ጥምቀት ነው። ጥምቀቱማ ደንቡ ነው ባባ።
በሌላው ጊዜ በማህበርም
በቤተክርስቲያን ዘፈን ቤተክርስቲያን
አይ ችግር የለውም። ጥምቀትማ የታወቀ ነው። የባህል ዘፈን ትዘፍናለህ። እነሱ እኮ የዓመቱ መድኃኒዓለም የዓመቱ ማርያምም ሲሆን እኮ ነው የሚደለቁት።
ማህበር ካለለ እንዲህ ብሎ መሀል ሜዳ
እንደዚህ የራያ
አይደለም። ቤተ ክርስቲያን ሄደው ታቦቱ ነግሶ እንትን ሲል እነሱ ይዘፍናሉ እኮ መዝሙር ነው እንጂ የሚዘመረው እዚህ እንዳለው መዝሙር ለምን አይዘምሩም ነው?
አዎ ዲያቆኖቹ መዝሙር ይዘምራሉ። እነዚህ ልጆች ደግሞ እነዚህ እንትኖቹ ተማሪዎቹ እነሱ ደግሞ ይዘፍናሉ።
ሰርግ አይደል የሄዱት ለምን ይዘፍናሉ እኮ ነው። እኔ ቤተ ክርስቲያን
ሰርግ ብቻ ነው የሚደመቀው።
ታዲያ ቤተ ክርስቲያን ይዘመራል እንጂ እዚህ ታዲያ ለምን አይዘፈንም? እንደዛ እኮ
የጥምቀት ሲዘፈን አይደል የሚውለው።
ይገርማል። ግን ይሄ የገጠር አኗኗር ምንም አይገባኝም።
አሁን አባቴ እኔ ብዙ መሬት አለ።
ይበዛበል ነው።
የዝንጀሮ አዎ ዝንጀሮ ምን ይጠበቃል? ያ ሜዳው በሙሉ
ሰው የሚመስል ነገርስ በእንጨት ሰርቶ እንደዚህ ታውቃለህ?
ዝንጀሮ እንዳይገባ እኮ ነው። ዝንጀሮ
ኮት ያለብሱታል።
ትፈራለህ። ያው ሰው
ኮት ያለብሱታል።
ኮፍያ ውጭ ሀገር ማለት ሀባብ ድባ ጭንቅላት እንዲመስል
ይመስላቸዋል።
ውጭ ሀገርም አለ እንዴ?
እንዴ ታዲያ አለ እኮ እርሻ ውስጥ ነው።
ማስፈራሪያ እኮ ነው።
እኔ የውጭ ፊልም ላይ ነው ያወቅኩት እንጂ አይቼ አላውቅም።
አሁን እንዳይበላ
እኔ እንጃ በቃ የሆነ ይናፍቀኛል። ጊዜው ጥሩ ቢሆን ደሴ ሄጄ በጣም በቪዲዮ ያደግኩበት አካባቢ ምናምን ቪዲዮ እንደምሰራላችሁ እርግጠኛ ነኝ።
አይ።
ትንሽ memory ነገር እንጫርባችሁ ብለን ነው። እኛ ቤት ያው የድሮ ነገር አልቀረም።
ደስ ይላል፣ ደስ ይላል።
ትንሽ የድሮውን ነገር በትንሹም ቢሆን ለእንትን ለማለት እንሞክራለን።
እስካሁን ስላያችሁ እናመሰግናለን።
የዛሬው ቪዲዮአችንን ይመስላል። Subscribe አድርጉ፣ like share አድርጉ።
Subscribe አድርጉ፣ Like share አድርጉ።
እንወዳችኋለን። Bye bye።
እንወዳችኋለን። በቃ ቻው ቻው።
ሰማይሌ ፍቅር አይሌ